እኔማ ለመድኩት ለመድኩት ለመድኩት። በቃ 180 ሰው ቤተሰብ 180 ሰው ተጭኖ ተመልከቱ እንግዲህ ትናንት ማታ፣ ትናንት ቅዳሜ ማታ ከምሽቱ 4 ሰዓት ላይ የየመን የባህር ዳርቻ ላይ በርካታ ኢትዮጵያውያን ጭና ስትጓዝ የነበረች ጀልባ ሰምጣለች። በጣም የሚያሳዝነው ነገር ደግሞ የየመን የባህር ዳርቻ አቅራቢያ ላይ መሆኑ ነው። እንደው እንዴት እንዴት ሰውነቴ ዝጉ አይወላድ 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 እግዚኦ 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 እግዚኦ።
ከእንትና ከኮምቦልቻ ነው የመጣችው። እኔ ነኝ የተቀበልኳት እዚህ አዲስ አበባና ከሳውዲ almost ወደ 17 18 ዓመት ኖራለች። 17 18 ዓመት ከኖረች በኋላ እንዳለ ገንዘቡን የምታስገባው በቤተሰብ account ነውና የሆነ ነገር ሲፈልጉ ቤተሰብ እናት፣ አባት፣ ወንድም ሲፈልጉ ከዛው አንሱ ነው የምትለው፣ ከዛው አንሱ ነውና እሷ በጣም ብዙ ብር ነበር የጠበቀችው ይኖረኛል ብላና እዚህ ስትመጣ account ቷ ላይ almost ወደ 7000 ምናምን ብር ብቻ ነው የቀራትና ራሷን ስታወደቀች። ከዛ በኋላ ያው ተለከፋት መሰለኝና ብቻዋን ማውራት ጀመረች። በጣም ብዙ ቦታ ወሰዷት፣ ወደ ዱዓ ቦታ ወሰዷት፣ ወደ ሕክምና እስኪ psychiatrist ይመልከታትና እስኪ እንደው ምናምን ሲሉኝ እኔ ተቀብዬ እዚህ አዲስ አበባ እንትን አልኳትና በጣም ብዙ እህቶች አሁን እንደው ገንዘባቸውን ሙሐባ ብለው የሚያስቡት ለቤተሰብ መርዳት ብለው የሚያስቡበት ወይ በጣም የተሳሳተ ነውና በተለይ እዚህ ከመጡ በኋላ ሳያገቡ ሳይወልዱ እድሜያቸውን አስራ ምናምን ዓመት በስደት ካሳለፉ በኋላ ገንዘቡም የት እንዳለ ሳይታወቅ እነሱም ወይ ደግሞ ይሄ ቁንጥብጥቦሽ እርዳታ ቤተሰብን ብዙ አያስደስትም። ለጊዜው ነው የሚደሰቱበት እንጂ ነገ ጧት ተቸግረው ሲመጡ ልጅቱ ምን አለች ኋላ ላይ እኔ ከገንዘቡም በላይ ስናገራቸው የትም ስትንዘላዘይ ከርመሽ ያሉኝ ቃል ነው አይምሮዬን የጎዳው አለችና ይሄ እንደው ሳያውቁበት በጣም ብዙ ገንዘቡን ካባከኑት በኋላ ወይ ደግሞ ለቤተሰብ ከረዱ በኋላ እዚህ ሲመጡ ወይ ትዳር የላቸው ወይ ቤት የላቸው፣ እድሜያቸውም ከፍ ብለው እንደገና ደግሞ እናት አባት ቤት ሲገቡ ሳውዲ ያሉ ገንዘብ እየረዱ የነበረው ፍቅርና እዚህ ከመጡ በኋላ ያለው ፍቅር ይለያይባቸዋል። እና በጣም ብዙ እህቶች እየተጎዱ ያሉት በዚህ ጉዳይ ነውና እስኪ እንደው በዚህ ጉዳይ ላይ የሆነ ነገር ብታስተላልፍልን ኡስታዝ። ወላሂ እንደው የእነዚህ እህቶች ጉዳይ ላይ በጣም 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 መሰራት ያለበት ነው። የዋሆች ናቸው። በመስጂዱም በየትኛውም ሰው ታመመም ሲባል እኛም
በሆነ ባልሆነው ግን የኛ ሀዘን፣ የኛ ስቃይ፣ የኛ መከፋት በተለይ የስደተኞች ሰቆቃ መቼ ነው የሚያበቃው? ማለት እንዴት ነው የሚቆመው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ እንግዲህ እያየን ያለነው ነገር ሰሞኑን በጣም አሳዛኝ ልብ ሰባሪ ነው። ብዙ ወገኖቻችን ያሳ ቀለብ ሆነው ቀርተዋል፣ ባህር ውስጥ ሰምጠው ቀርተዋል እና በጣም ነው የሚያሳዝነው። ለሞቱት ፈጣሪ ዘንላቸው፣ ለቤተሰቦቻቸውም ደግሞ ፈጣሪ ሰብርን ይስጣቸው ነው ማለት የምፈልገው። ሌላ ምን ማለት ይቻላል? በቅርብ ነው እንደዚህ አይነት ነገር ተከስቶ ሁላችንን አዝነን ወይ ወይ ብለን ያለፈው ማለት ነው። የዛ ሀዘን ሳይወጣ ዛሬ ተጨማሪ ሌላ ሀዘን ማለት ነው። በጣም ነው የሚያሳዝነው። ቴሌግራም ላይ ገብታችሁ ቪዲዮን ያያችሁ ፎቶን ያያችሁ ካላችሁ አይታችሁታል። እኔ ምንም የምናገረው ነገር የለም። በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። በጣም ትንንሽ ልጆች ገና ወጣት ለጋ ለጋ ልጆች ናቸው የትም የቀሩት ማለት ነው። ብዙ ጊዜ ከማልቀስ ከመጮህ ውጪ ወይ ወይ ከማለት ውጪ ሌላ መፍትሄ ሊበጅለት አልቻለም። ህገ ወጥ ደላሎች እርምጃ ሊወሰድባቸው አልቻለም። እነሱ አሸንፈው ነው የሚኖሩት። በቃ እኔ አልገባኝም አልገባኝም guys። ይሄ ሁሉ ህዝብ ይሄ ሁሉ ወጣት በየጊዜው በየጊዜው እንደዚህ ባህር ውስጥ የሚቀረው ወጣት የህገ ወጥ ደላሎች ድርጊት ነው ይሄ ሁሉ ማለት ነው። ህገ ወጥ ደላሎች ባይኖሩ በየትም ወደ ባህር አይጓዙም። በየትም እና እጅግ በጣም ነው ልብ የሚሰብረው እውነት ለመናገር። እኔ በቃ እኔ እንጃ፣ እኔ ቴሌግራም ላይ ስመለከት በቃ አይናት አይናት ጽናቱን ይስጥሽ ነው የምለው። እኔ ሌላ ምን ማለት ይቻላል? እጅግ በጣም አሳዛኝ ነው። እና የእኛ ሰቆቃ በየቦታው ሀገርም ላይ ያልደላ፣ በስደትም ደግሞ ያልፍልኛል ብሎ አንድ ሰው በማይሆን መንገድ ተንስቶ መንገድ ይገባል። እንደዚህ አይነት አጋጣሚ ላይ ህይወቱን እያጣ ነው ማለት ነው። መቼ ነው የኛ ሰቆቃ የሚያበቃው? እና ውድ ቤተሰቦቼ ምን ማለት ይቻላል ሌላ? ፈጣሪ ነፍሳቸውን ይማረው፣ ቤተሰቦቻቸውንም ሰብርን ይስጣቸው ነው የምለው። ሌላ ደግሞ ምናልባት ሰሞኑን ያያችሁ ምናምን ካላችሁ ትላንት ምናምን መሰለኝና የአቧሚራ ላይ እንደዚህ record ተደርጎ የተፖሰተ ቪዲዮ አየው ማለት ነው። 17 18 ዓመት ላይ፣ 17 18 ዓመት ስደት ላይ ቆይታ ወደ ቤተሰቦቿ ስትመለስ ያጋጠማት ነገር፣ የ17 ዓመት ድካሟ ምንድን ነው? 17 18 ዓመት በስደት ላይ ቆይታ ሀገር ስትገባ አካውንቱ ላይ የተገኘው ብር ወይም ደግሞ ያገኘችው ብር ሀገር ስትገባ 7,000 ብር ብቻ ነው guys። ሞዴስ ለሞዴስ የማይሆን ብር ማለት ነው። በ17 ዓመት ውስጥ፣ በ18 ዓመት ውስጥ ሌላ ምንም ነገር ሳይኖር 7,000 ብር በጣም የሚዘገንን ማለት ነው። ሁላችንም ጋር አለ ይህ ክስተት፣ ሁላችንም ያኔ ሁላችንም ጋር ያለ ነገር ነው። ግን ይህ ደግሞ ባሰ። የሆነ ነገር ሳይኖራት 18 ዓመት፣ 18 ዓመት ለፍታ 7,000 ብር ነው ያለች ስትባል አስቡት። ራሷን ስታ አእምሯ ለቆ ከኮምቦልቻ ነው የመጣችው አለ አቡ አሚራ። እና እኔ በጣም ነው ያዘንኩት። ቤተሰብ ያው በቃ ለራሳችን እንወቅ፣ ለራሳችን እንወቅ እንላለን፣ ግን አናቅም። በቃ እኛ ከግርድና እየወጣን አይደለም። ለራሳችን ባለማወቃችን እየተጎዳን ነው። እድሜያችን፣ ጤናችን፣ ሁሉ ነገራችንን እያጣን ነው። እውነት ለመናገር አንዳንድ ቤተሰብም አለ ቅንጥብ አድርጎ በደንብ ክምችት አድርጎ ይዞ ልጄ ስመጣ ምን ላይ ታርፋለች ብሎ አዘጋጅቶ የሚያስቀምጥም ሰው አለ። እንደዚህም ደግሞ ውድምድም አድርጎ አእምሮ ተነክቶ የትም እንዲወድቅ የሚያደርግም አለ። እና ውድ ቤተሰቦቼ እኔ ብቻ እንጃ አላቅም፣ የትኛው ይሻላል፣ በየትኛው ብንኖር በየትኛው ነው ህይወታችን የሚስተካከለው የሚለውን ነገር ሳስበው እንደ ሰማይ ይርቀኛል እውነት። እና ውድ ቤተሰቦቼ ይህች እንግዲህ ከ17 18 ዓመት ለፍታ አረብ ሀገር ላይ ሀገር ስትገባ 7,000 ብር ብቻ ነው ያገኘችው እና በዛ የተነሳ አእምሯ ይነካል። ከኮምቦልቻ ነው የመጣችው ብሎ ታሪኩን አቡ አሚራ እንዳስደመጥኳችሁ ነው። እና ብቻ ስደት ለእኛ ለስደተኞች በየትኛውም መንገድ አልደላም፣ ግን ለራሳችን እንወቅ ማለታችን አላቆምም። ምናልባት የሚነቃ ሰው ካለ መርዳት ካለብን በስርዓቱ ራሳችንን ሙጥጥ ሳናደርግ፣ ከራሳችን ያለንን ሙጥጥ ሳናደርግ፣ ምናልባት ምግብ ካስፈለገ፣ ህመም ከሆነ፣ የጤና የህይወት ጉዳይ ከሆነ መርዳት ያለብን በዛ መንገድ ነው ብዬ አምናለሁ። እና ይችታችን እንግዲህ ከብሩ መጥፋት በላይ ቃላት ነው የሰበረኝ። ይህን ያክል ዓመት ስትንዘላዘይ የሚለው ቃል ነው እኔን የሰበረኝ ትላለች ማለት ነው። እንግዲህ ከብሯ መጥፋት በላይ መጥፎ ንግግር መወርወር፣ አረብ ሀገር ቆይታ የመጣች ሴት እብድ ናት፣ ሙቀቱ አሳብዶታል፣ የመዳም ጩኸት ራሷን ነክቷታል፣ ይቺ እብድ ናት፣ ብዙ ነገር ይሄ ቃል ነው ሰውን የሚሰብረውና ይቺ እህትም እንደዛ ነው ያለችው። ከምንም በላይ 18 ዓመት ለፍቼ ስመጣ 7,000 ብር ከማግኘቴም በላይ ቃል ነው የሰበረኝ። ስትንዘላዘይ የሚል ቃል ነው የሰበረኝ። አስባችሁታል? አስባችሁታል? 17 7 በአስራ ምናምን ዓመት 7,000 ብር ሞዴስ እኮ ሞዴስ 100 ብር በገባበት ሰዓት ማለት ነው ምን ይሰራል? እና ብቻ ከባድ ነው የእኛ ፈተና ከባድ ነው። በባህርም እየመጡ አገር እያስጠላው ባህር ላይ እየቀረ ያለም አለ። ብቻ የሚያሳዝን ነገር ብቻ ነው የሚታየው ማለት ነው። እና እህቶቼ ለራሳችሁ ወቁ፣ እህቶቼ ወንድሞቼ ለራሳችሁ ወቁ ነው ማለት የምፈልገው።
የሞቱት ወገኖቻችንን በድጋሜ ፈጣሪ ነፍሳቸውን ይማረው፣ ለቤተሰቦቻቸውን ደግሞ ሰብርን ይስጣቸው ማለት እወዳለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሆኑልኝ። እወዳቸዋለሁ። መልካም ቆይታ።